ሰላም ሰላም ቤተሰቦች፣ እንዴት ናችሁልን? ይህ የዓለም ቀልዶችና ንግግሮች ቻናላችን ነው። በዚህ ቻናል የተመረጡ ቀልዶችና ንግግሮች ወደ እናንተ ጀባ እንላለን። ለዛሬም ስለ ፍቅር የተነገሩ ምርጥ አባባሎች ከአዋቂና ታዋቂ ሰዎች ከዓለም ዙሪያ ይዘን ከች ብለናል። Subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮውን በ like ይጀምሩ። አዳዲስ ቪዲዮዎች እንዲደርሶ የደወል ምልክቷን ይጫኑ። ወደ ዛሬ ፕሮግራማችን ተሻግረናል። ፍቅር ይታገሳል፣ ቸርነትም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 እስከ 8 ከመጽሐፍ ቅዱስ የተወሰደ። ከሁሉ የሚበልጠው ታላቁና አስደናቂው ስሜት በፍቅር የመያዝ ስሜት ነው። ላኢላህ ጊፍቲ አኪታ። ፍቅር ከዚህ በፊት ያልነበሩትን በሮችና መስኮቶችን ይከፍታል። ሚግናኖን ማክላውሊን። እውነተኛ ፍቅር ልክ እንደ ጣረ ሞት መናፍስት ነው። ሁሉም የሚያወራለት ነገር ግን ጥቂቶች የሚመለከቱት። ፍራንኮይስ ዴላሮ። ፍቅር ለማግኘት ከምትጠብቀው ነገር ጋር ምንም ግንኙነት የለውም። ምክንያቱ ፍቅር መስጠት ነውና፣ ያ ደግሞ ሁሉም ነገር ነው። ካትሪን ሄፕበርን። በአንድ ሰው በጥልቅ መወደድ ብርታት ይሰጥሃል። አንድን ሰው በጥልቀት መውደድ ደግሞ ድፍረት ይሰጥሃል። ላኦ ትዙ። ፍቅር ልክ እንደ ጦርነት ነው። ለመጀመር ቀላል፣ ለማቆም ግን በጣም ከባድ። ኤችኤል ሜንከን። በመኖር ሂደት ይህንን ተረድቻለሁ። ሕይወትን ከወደድካት እሷም መልሳ ታፈቅርሃለች። አርተር ሩብንስቴይን። ፍቅር ባለበት ሁሉ ሕይወት አለ። ማህተመ ጋንዲ። ፍቅር የሌለው ሕይወት አበባ ወይም ፍሬ እንደሌለው ዛፍ ነው። ካሊል ጅብራን። ወደ ፍቅር የምትመጣው ፍጹም ሰው በማግኘት ሳይሆን ፍጽምና የጎደለውን ሰው ፍጹም አድርጎ በመመልከት ነው። ሳም ኪንግ። ፍቅር የደስታን በር መክፈት የሚችል ዋናው ቁልፍ ነው። ኦሊቨር ዌንደል። ፍቅር ልክ እንደ ንፋስ ነው፣ ማየት የማትችለው ነገር ግን ውስጥህ የሚሰማው። ኒኮላስ ስፓርክስ። እንደ ቀለበት በልብህ እንደ ቀለበትም ማህተም በክንድህ አኑረኝ፣ ፍቅር እንደ ሞት የበረታች ናትና። መኃልየ መኃልየ ዘሰሎሞን ምዕራፍ 8 ቁጥር 6 ከመጽሐፍ ቅዱስ የተወሰደ። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንቶ ይኖራሉ። ከነዚህ የሚበልጠው ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13። እውነተኛ ፍቅር ዘላለማዊ ነው፣ ማለቂያ የለውም እና ሁል ጊዜ ራሱን የሆነ የማያስመስል ስሜት ነው። ሁሌም እኩል ያለ አመፃ የሚራመድ ውብ የሆነ እይታ እናም በልብ ውስጥም ወጣት እንደሆነ ይኖራል። ሆነር ዳብላዝክ። እውነተኛ ፍቅር ራስ ወዳድ አይደለም፣ ይልቁንስ መስዋዕትነት ለመክፈል መዘጋጀት እንጂ። ሳዱ ባስዋኒ። ፍቅርን በልብህ አኑር፣ ያለ እሱ ሕይወት ፀሐይ እንደሌለው አበባዎች እንደሞቱበት የአትክልት ስፍራ ነው። ኦስካር ዋይልድ። አንድ ደስታ አውቃለሁ፣ መውደድና መወደድ።
ጆርጅ ሳንድ። የሚሰማህ ደስታ ከምትሰጠው ፍቅር ጋር ቀጥተኛ ግንኙነት አለው። ኦፕራ ዊንፍሬ። እሺ ክቡራን ቤተሰቦች፣ ለዛሬ ያዘጋጀናቸው ምርጥ የፍቅር አባባሎች እነዚህ ይመስሉ ነበር። የቱ ተመቻችሁ? እናንተም አሪፍ የምትሉትን የፍቅር አባባል comment ላይ አጋሩን። በሌላ ጊዜ በሌላ ዝግጅት እንመለሳለን። ቸር ጊዜ።